ጥብቅ ከሆነ ባህላዊ መስተጋብራቸው ተገለው የአለሁ ባይ ወገንና እርዳታን ሳያገኙ ተፈናቅለው ባሉበት ጨቅላን ወደ ምድር የተቀበሉ እናቶች ቁጥራቸው ቀላል አይደለም። ድክ ድክ የሚሉ ታዳጊዎችን ከጦርነት አውድማ ለማውጣት ዋጋም የከፈሉ አሉ። ይህ በጊዜም በቦታም ከኛ በማይርቅ ሁኔታ አስረጅ በምንሆንበት የተፈጠረ ታሪካችን ነው። በሚቀሰቀሱ ግጭቶች ለጥቃት፣ ለማህበራዊ ሕይወት መመሰቃቀል እንዲሁም ለስነ ልቦና ተጽዕኖ የመጋለጡ እድል እናቶች ላይ ይበዛል። ኢትዮጵያ በቅርቡ በጥፋት ኃይሎች የተጋረጠባትን የህልውና አደጋ ለመቀልበስ ባደረገችው ዘመቻ የሴቶችን ፍዳ በቦታው የነበሩ ታዝበዋል።
በሰሜን በነበረው ግጭት ወይም ደግሞ የፖለቲካ እና የወዘተ ምክንያት የተፈጠረ አለመግባባት እንጃ ከሴቶች በላይ የተጎዳ አለ ብዬ ማሰብ አልችልም። እንደ አንድ ህብረተሰብ ክፍል እንደ ቡድን ካየ ነው ማለት ነው። ባልተለመደ መልኩ ማለት ነው ኢትዮጵያ ውስጥ even በአፍሪካ ደረጃ ቀረ በተባለ ጉዳይ አስገድዶ መድፈር የዚህኛው ግጭት ዋነኛ መገለጫ ሆኖ ነበረ።
ይህ ዋጋ የሚከፈለው ሴቶች በመነሻም እምብዛም ተሳታፊ ባልሆኑበት ግጭት ነው።
የግጭት ተሳታፊ አይደሉም፣ ግን የግጭቱ ሰለባ ይሆናሉ። በዋናነት እነሱ ባልፈጠሩት፣ እነሱ issue ባላደረጉት፣ ባልቆሰቆሱት ነገር ግን ጦርነቱ ሲነሳ ሴቶች፣ እናቶች፣ ህፃናቶች ወይም ደግሞ ለዚህ ተጋላጭ የሆኑ የማህበረሰብ ክፍሎች ተጎጂ ይሆናሉ። ሴቶች ብቻ አይደሉም፣ in fact ህፃናቶች አሉ።
ተተኪ ትውልድን በማፍራትና በማህበረሰብ ግንባታ ሂደት ውስጥ ቀዳሚ ሚና ያላቸው ሴቶች በሚቀሰቀሱ ግጭቶች ለበርካታ ችግሮች ሲጋለጡ ይስተዋላል። ከተዋቀሩ ማህበራዊ መስተጋብሮች መስተጓጎል ወይንም ብዙ ከተለፋበት ቤት ንብረት መፈናቀልና ላልተለመደ የኑሮ ስርዓት ተጽዕኖ ቀላል አይደለም። መሰል አሉታዊ ተጽዕኖች ደግሞ የሀገር ህልውናን አደጋ ውስጥ ከመክተት ለደረሱ ችግሮች ምክንያት ሲሆኑ ይስተዋላል።
የገባንባቸው ችግሮች በሙሉ ያሳዩን fact ኡ ሴቶች እንዲጎዱ አድርጓል። ስለዚህ ሴቶች ደግሞ የማህበረሰቡ ዋነኛ ክፍል ከመሆናቸው የቤተሰብ ግንባታ ላይ ቀላል የማይባል role ሚና ያላቸው ከመሆኑ ጋር እነዚህን የህብረተሰብ ክፍል በተጎጂነት ማየት ማህበረሰብን ቀጣይ ማህበረሰብን ተሳትፎ የቀጣይ ማህበረሰብ ግንባታ ላይ የራሱ የሆነ አሉታዊ ሚና አለው።
አብዛኛው አለመግባባቶች እንደው በጾታ እናስቀምጠው ካል በወንዶች መካከል የሚፈጠር ነው። ችግሩ ደግሞ ሴቶች ላይ ነው የሚፈጠረው። ሴቶችና ህፃናት በተለይ በቀጥታ ነው ምንም አስተዋጽኦ ባላደረጉበት ነገር ሰለባ የሚሆኑት።
ሴቶች በዚህ ደረጃ ገፈት ቀማሽ እንደመሆናቸው ችግሮቹ እንዳይከሰቱ በማድረግ ሂደት ከፍተኛ ሚና እንዲጫወቱና በሀገር ሰላም ግንባታ ሂደት ንቁ ተሳትፏቸው ይፈለጋል። በተፈጥሯዊ አቅማቸውም ሆነ ከህይወት ልምድ ያካበቱትን እውቀት ተጠቅመው የተረጋጋና ሰላማዊ የህይወት መሰረትን መፍጠር ከሴቶች ይጠበቃል።
ሴቶች የተለየም ችሎታም አላቸው። ሰከን ብሎ ውጤት የሚያመጣ ነገር ለማድረግ ከወንዶች በተፈጥሮም ቢሆን እኛ እስከዛሬ ድረስ በዓለም ታሪክ በሚታወቀው ቢሆን ሴቶች የተሻለ ሚና አላቸውና even የሰሜኑ ግጭት በነበረ ጊዜ ራሱ እነ ክብርት ሙፈሪያት ሄደው አልቅሰው ቄጤማ ይዘው ለምነዋል። ክብርት ሙፈሪያት ከሌሎቹ አብሯት ካሉት ፖለቲከኞች ብትበልጥ እንጂ የምታንስ አይደለችም። በፖለቲካ አቋሟም በነበራት ስልጣንም በዛ ወቅት ግን ከወንዶች በተሻለ በመሄድ ያ ውይይት ይመጣ ዘንድ ወንድሞቼ ብላ ለምናለች አብሯት የነበሩት። እና ምናልባት በዛ በኩል ርህራሄ ቢኖር ኖሮ፣ ያ ወገን ያን ተቀብሎ ቢሆን፣ በዚህም ወገንም ያለው ወገን ይህን ተቀብሎ ቢሆን ኖሮ ከዛ ወዲህ በመቶ ሺዎች ህይወት ባይቀጠፍ ይቻል ነበር።
ሴቶች በሰላም ግንባታ ሂደት ሚናቸውን መወጣትና በሀገር ጉዳይ መሳተፍ እንደ መብትም እንደ ግዴታ መወሰድ ይኖርበታል። በዚህ ዙሪያ ተከታታይ ስራዎችን የሚሰሩ ማህበራትም ይህንኑ ነው የሚያምኑበት። ይህን ሚናቸውን ይወጡበታል ተብሎ የሚጠበቀው ሀገራዊ ምክክር አለ። ኮሚሽኑም ለዚሁ መልካም መደላደልን አዘጋጅቷል። ይህንኑ እድል መጠቀም እንደሚገባም ተነግሯል።
ሴቶች በሰላም ጉዳይ ላይ በባለቤትነት መሳተፍ አለባቸው የምንለው የመጀመሪያው መብት ስለሆነ ነው። ህገ መንግስቱ የሚያስቀምጥልን መብት ነው። እንዲሁም ደግሞ የተለያዩ ዓለም አቀፍ ስምምነቶች resolution ኦችን ጨምሮ 1325 እና ከዛ በኋላ የሚወጡ resolution ኦች ሴቶች በአገር የሰላም ግንባታ ላይ መሳተፍ እንዳለባቸው የሚያሳስቡ ናቸው። እንዲሁም ሴቶች ግዴታቸውም ስለሆነ ነው። ምክንያቱም ሰላም በታጣ ጊዜ፣ ግጭቶች በሚኖሩበት ጊዜ በሀገራችንም የምናስተውለው ነገር ነው። የመጀመሪያ victim ኦች እስካሁንም እንደሚባለው የመጀመሪያ victim ኦች ሴቶችና ህጻናት ናቸው። ስለዚህ ሰላም እንዲመጣ ደግሞ በሚደረገው ጥረት ላይ ሴቶች ግንባር ቀደም ተሳትፎ ሊኖራቸው ይገባል ማለት ነው።
ችግሮቻችን በሰላማዊ መንገድ እንድንፈታ የዲሞክራሲ ስርዓት ግንባታ ላይ ከፍተኛ ሚና እንዲጫወት ይሄ ኮሚሽን የራሳቸውን ሚና መጫወት መቻል አለባቸው። ሌሎቹም ማገዝ መቻል አለባቸው። ኮሚሽኑም የሲቪል ማህበረሰብ ድርጅቶች ምክር ቤትም እነሱን አደረጃጀታቸውንም ተሳትፏቸውንም check እያደረገ መርዳት ማጎልበት መቻል አለበት። እነሱም በንቁ መሳተፍ መቻል አለባቸው። ይሄ እድል miss እንዳይደረግ ማለት ነው።
በሀገሪቱ ያሉ በርካታ የሲቪክ ማህበራት ድርጅቶች በቀጣይ የሚካሄዱ ሀገራዊ ምክክሮች ላይ የተሟላ የሴቶች ተሳትፎ እንዲኖርና በሀገር የሰላም ግንባታ ሂደት አሻራቸውን እንዲያኖሩ መስራት ይጠበቅባቸዋል።